ሰላም ውድ ተመልካቾቻችን፣ ባሳለፍነው ሳምንት በነበረ ዝግጅታችን ስለ ፓተንት ምንነት፣ የጥበቃ ስርዓቱን፣ የምርመራ ሂደቱን እንዲሁም የፓተንት ዘርፍ ምዝገባ አይነቶችን መቃኘታችን ይታወሳል። ዛሬ በሚኖረን ቆይታ ፓተንት የማስመዝገብ ጥቅሞችን፣ የቴክኖሎጂ ሽግግርንና ሌሎችን እንመለከታለን። አብራችሁን ቆዩ። የፓተንት ጥበቃ ጠቀሜታ የፈጠራ ባለቤቱ የፈጠራ ስራውን በኢትዮጵያ ውስጥ በብቸኝነት እንዲሰራበት፣ እንዲጠቀምበት ወይንም ለሌሎች ለማስተላለፍ እንዲሁም በማናቸውም ድርጊት ያለ እርሱ ፍቃድ ፓተንቱን የሚጻረር ወይንም መብቶቹን ሊነኩ የሚችሉ ድርጊቶችን በሚፈጽም ማናቸውም ሰው ላይ በፍርድ ቤት ክስ እንዲመሰርት መብት ይሰጠዋል። ይህ የሚሆነው መብቱ ጸንቶ በሚቆይበት ጊዜ ነው።
Patent basic principle ኡ ሰው በሚስጥር ሊይዘው የነበረውን knowledge ኡን disclose ያደርጋል፣ ይገልጻል። ያንን እውቀት ተጠቅሞ ሌሎች ደግሞ ባለፓተንቱ መብት ሲያበቃ ያንን knowledge ተጠቅሞ ስራውን ተከትሎ እየሰሩ ገበያ ላይ ያውላሉ። በዛ ምክንያት ስራም ይፈጠራል፣ ምርቱም ደግሞ available ይሆናል፣ በብዛት ገበያ ላይ ይኖራል። ከውጭ የሚመጡ ምርቶችንም በዛ መተካት ይቻላል።
ፓተንት ስራዎች ብዙዎች አስመዝግበናል። ብዙ ፓተንት ስራዎች አሉ አሁን አገር ውስጥ ያልተሰሩ። ከነሱ ውስጥ ግን አንደኛው ምንድነው የነዳጅ መኪናን ወደ ኤሌክትሪክ መቀየር፣ እሱን ሰርተን በአካል እንትን ብለን ከዛ በኋላ patent right ወስደናል። ተቀባይነቱ ጥሩ ነው። እንደውም አሁን የኢትዮጵያ ቴሌቪዥን ያዘጋጀው ውድድር ላይ ነጋድራስ የሚል የስራ ፈጠራ ውድድር ላይ እሱ ላይ ተወዳድሬ ያለው አንደኛ ነው የወጣሁት። እንደውም 1.2 ሚሊዮን ብር ተሸልሜ ያለው። ብዙ ሰው ተመዝግቧል። ወደ 4700 ሰው አሁን ተመዝግቧል መኪና ለማስቀየር። ትልቁ ጥቅም የታየኝ ምን እንደው ታውቂያለሽ? እዛ ያሉት ባለሙያዎች ከኛ በላይ ናቸው። እና እነዛ ባለሙያዎች ይሄ እንዴት ሊሆን ይችላል፣ ይሄ እንዴት ሊሆን ይችላል ሲሉሽ፣ እነሱ ዛሬ እንዴት ሊሆን ይችላል ሲሉሽ፣ አንቺ ነገ አሻሽለሽው ሰርተሽ ትቀርቢያለሽ። እና ደግሞ አቀባበላቸውም ደግሞ በጣም ደስ የሚልና እንደ ወንድምና እንደ እህት አይነት ነገር ነው የሚቀርቡሽ። እና ጥሩ እንትን አለው መሄዳችን። እንደገና ደግሞ ስራሽም እንዳይወሰድብሽ በሌላ ሰው እነሱ የአይምሮሽን ንብረት ይጠብቁልሻል ማለት ነው።
የስራ እድል ይፈጥራል። ቴክኖሎጂዎች ዘንድሮ አንድ ፓተንት ለምሳሌ በማዳበሪያ ላይ ያስመዘገበና መስራት የጀመረ የሚቀጥለው ያንን ጉድለት አይና የተሻሻለ ማዳበሪያ ይሰራል፣ ያኛውን እያየ ማለት ነው። የተሻሻሉ ምርቶች በየጊዜው በየጊዜው ይመጣሉ። ያንኑ ይዞ አይቆይም ማለት ነው። እና ሀገሪቱ አንደኛ በስራ ፈጠራ በጣም ተጠቃሚ ነው የምትሆነው። ምርቶቹ ገበያ ላይ ሁሌ ይኖራሉ። የስራ እድል በጣም ይፈጠራል። ብዙ ጥቅም ይገኛል ማለት ነው። ይሄ ከውጭ የሚመጡ ምርቶችን በብዛት ያስቀራል እና አገር በጣም ተጠቃሚ ነው። ያው ማየት ይቻላል። ዓለም ላይ አሁን የነ አሜሪካ ያደጉት ሀገሮች 80%ኣቸው የተፈጥሮ ሀብት አይደለም፣ በሰው አእምሮ የተፈጠሩ ምርቶች ናቸውና እነዚህ ነገሮች ያው ተጠቃሚ እንሆናለን የሚል እንትን አለን።
የፓተንት መብት ጸንቶ የሚቆይበት ጊዜ በዓለም አቀፉና ከሌሎች ሀገር ሕጎች ከተያዘው የ20 ዓመት ጊዜ የኢትዮጵያ በትንሹ ለየት ይላል። ይህም ጊዜ የፓተንት መብቱ ከተመዘገበበት ቀን አንስቶ ለ15 ዓመት ጸንቶ የሚቆይ ሲሆን ፈጠራው በሚገባ ስራ ላይ መዋሉ ሲታይ ለተጨማሪ 5 ዓመት የሚራዘም ይሆናል። ታዲያ የፓተንቱን መብት ባለመብት አኳኋን ለማቆየት ለእያንዳንዱ ዓመት ታሳቢ የሚደረግ የእድሳት ክፍያ ግዴታንም ይጨምራል።
በየአመቱ እንደ ንግድ ፍቃድ እያደሽው የምትሄጂው ነው። አሁን ከመኪና ውጭ ሌሎች spare ኦችን እያስመዘገብን ነው። አሁን ለምሳሌ ሞተር አገር ውስጥ አይመረትም። እኛውም ሞተሩን አምርተን ገጥመን ሙሉ መኪናዋን ሰርተን ጨርሰናል። ሙሉ ከነ body ው ማለት ነው። አሁን እሷንም አይምሮ ንብረት ውስጥ ገብቷል እንትኑ። ስለዚህ እየቀደምሽ እያስመዘገብሽ ስትሄጂ እንደ ንግድ ፍቃድ እያደሽው የምትሄጂው ወረቀት ነው። ከክፍያ ከእንትን አንጻር ምንም አይነት ክፍያ ብዙም ያን ያህል ክፍያ የለውም። ትንሽ የኔ የትምህርት እጥረት ትንሽ እንትን አለች ማለት እንደዚህ አሁን 3D ለመስራት አሁን እነሱ ጋር ስትወስጂ 3D ሰርተሽ መኪናዋን አሁን እኔ ስሰራት 18 ቀን የፈጀችብኝ፣ ግን ይሄ ወረቀቱ ግን ምንም ሊሆንልኝ አልቻለም። እና ወረቀቱ ያው ዛሬም ያመላልስሻል፣ እንደዚህ አልተስተካከለም፣ እንደዚህ አልተስተካከለም። ከዛ በኋላ በባለሙያ አሰርቼ ስወስደው ግን ብዙም ጊዜ አልፈጀብኝም። ያ ነው ጊዜ ሊፈጅብኝ የቻለው።
የፓተንት ጥበቃ የፈጠራ መረጃ ገሃድ የሚሆንበትን አግባብ በማመቻቸት ለእውቀት ስርጭት ምቹ ሁኔታ ይፈጥራል። የፓተንት ጥበቃ ዓላማ ለቴክኖሎጂ ሽግግርና ስርጭት እንዲሁም አምራቾችንና የቴክኖሎጂ እውቀት ተጠቃሚዎችን በመደገፍ ለማህበራዊና ኢኮኖሚያዊ ልማት አስተዋጽኦ ማድረግ ነው። የቴክኖሎጂ ሽግግር የቴክኖሎጂ ጥበቃና የግብይት ሁኔታውን ጨምሮ ምርትን ለማምረት ወይንም የአመራረት ሂደትን ተግባራዊ ለማድረግ እንዲሁም ለማሻሻልና አገልግሎት ለመስጠት የሚረዳ ስርዓት ያለው እውቀትን ማስተላለፍ ነው።
በቴክኖሎጂ ዘርፍም ሽግግሩ እንትኑ የለም። አሁን ኢትዮጵያ ውስጥ ማስመዝገብ ብቻም በቂ አይደለም። That is የመጨረሻ end አይደለም። ሳይንቲስት የሆነ የምርምር ውጤቱን ይደርሳል፣ እዚህ ያስመዘግባል። ከዛ በኋላ ከሱ ተቀብሎ ደግሞ የሚያመርቱ ኢንዱስትሪዎች መኖር አለባቸው። ያ ኢንዱስትሪ ከሌለ እዚህ ያስመዘገቡት ነገርም ወደሚቀጥለው ሂደት አይሄድም ማለት ነው። የቴክኖሎጂ ሽግግሩም በዚህ አይነት ወደሚቀጥሉት የሚቀጥለው ማለት ለምሳሌ የአንድ ባለ ፓተንት መብት ሲያበቃ ሌሎች አምራቾች ያለሱ ፍቃድ ወስደው ይሰራሉ ማለት ነው። ስለዚህ ሌሎችም ቀደም ብሎ ማንም ሰው ካልተገበረውና ወደ ስራ ካልቀየረው ያ ነገር በሀሳብ ብቻ እኛ ጋም በፓተንት ተመዘገበ፣ በ scientific publication ም ታተመ ምንም ጥቅም የለውም ማለት ነው። እና ፓተንት ብቻ ማስመዝገብ ብቻ ሳይሆን ወደ ምርት የሚቀየርበትና የእኛ ኢንዱስትሪዎችም ያንን ተቀብሎ ወደ ማምረት የሚሄዱበት ሁሉ ነገሮች የተያያዙ ካልሆነ በስተቀር ፓተንት ብቻ በማስመዝገብና የባለ ፓተንት መብት ብቻ በመሆን አገርም አይቀየርም፣ ስራም አይፈጠርም፣ ምርትም አይኖርም ማለት ነው።
በሀገራችን የፈጠራ ባለቤቶች የደከሙበትን የፈጠራ ስራዎቻቸውን የማስመዝገብ እንዲሁም እንዲጠበቅ የማድረግ ልምዶችስ ምን ይመስላሉ?
የዩኒቨርሲቲ ተመራማሪዎችም ይሁኑ ሌሎች ፋብሪካ company ያላቸውም የምርምርና እንትን ተቋማት የሚሰሩም ለአእምሮ ንብረት ያላቸው ግንዛቤ በጣም አነስተኛ ነው። ብዙዎቹም ዩኒቨርሲቲዎቻችን almost የቆዩ ተለቅ ረጅም እድሜ ያስቆጠሩ ትልልቆቹ ዩኒቨርሲቲዎችም እስካሁን ብዙም የምርምር ውጤታቸውን በዚህ እያስመዘገቡ አይደለም። አሁን ግን ቅርብ almost የጀመሩ እንደ ግዴታ የተጣለባቸው አሉ። ዩኒቨርሲቲዎች ያስመዘግባሉ። በግለሰቦችም ዘንድ አለ። Actually ግለሰቦች እንግዲህ የተወሰነ ጊዜ አንድ ወይ ሁለት ሶስት ፈጠራ ያስመዘግባሉ። ግን የምርምርና የስርጸት facility ስለማይኖራቸው የዚህ የማስመዝገብ ሂደታቸው በተወሰነ ጊዜ የተገደበ ነው። አንድ አመት ያስመዘግባሉ ወይ ከ5 ዓመት በኋላ ስራቸው ስላልሆነ ያንን ምርት ገበያ ውስጥ ያቀርባሉ። ከዛ በኋላ ሌላ ካልተቸገሩ በስተቀር ብዙ ላይሰሩ ይችላሉ። ግን የምርምር ተቋሞቻችንና ዩኒቨርሲቲዎቻችን የቀን ተቀን ስራቸውን ብዙ በአብዛኛው ስራዎቹ ከማስተማር ጎን ይሄ የሆነው ብዙም እያስመዘገቡ አይደለም።
እኔ አሁን ለፋሁበት፣ ይህን ስራ ለፍቼበታለሁ። እኔ ብቻዬን ልስራው ብዬ አልልም። ማንም ሰው እንዲሰራው እፈልጋለሁ። ግን ይህን ስራ ሲሰራው ግን እኔ ያለሁበት ወይ ሰውየው ሲሰራው ይህን ስራ እኔ ምንድን ነው ድርሻዬ የሚለውን አሁን የአእምሮ ንብረት ወረቀት ይዣለሁ። ይህን ስራ አንድ ሰው ሰርቶ ባገኘው እኔ እጠይቀዋለሁ ማለት ነው። ስለዚህ አይምሮሽን ማስጠበቁ መልካም ነው። አሁን አንቺ ቤት በጥበቃ እንደምታስጠብቂው እነዚህ ደግሞ አይምሮሽን ይጠብቁልሻል ማለት ነው። አይምሮሽ ላይ ያለውን ሀብት ይጠብቃሉ ማለት ነው።
የፓተንት መረጃ መረጣና ስርጭት በእውቀትና በጥንቃቄ ሊሰራበት ይገባል። የቴክኖሎጂ መረጃና መረጣው ሀገሪቷ ባስቀመጠቻቸው የትኩረት ዘርፎች አኳያ ሆኖ ወቅታዊና ተስማሚ መሆኑ በህብረተሰቡ ያለው ተቀባይነት እየታየ ለምርምር ስርጸት ቴክኖሎጂውን ለማስማማትና ለማሻሻል ያለውን ተረዳኢነት ግምት ውስጥ ያስገባ የእውቀት ሽግግር እንዲኖር የሚያግዝ መሆን አለበት። ከዚህም ሌላ ግለሰብ ተመራማሪዎችን ጨምሮ የቴክኒክና ሙያ ማሰልጠኛዎች፣ ዩኒቨርሲቲዎችና የምርምር ማዕከላት ለሚያመነጯቸው የፈጠራ ስራዎች ኢንዱስትሪዎችና የጥቃቅን መካከለኛ የማምረቻ ተቋማት በሮች ክፍት ሊሆኑ ስለሚገባ ይህንኑ የሚያበረታታ ወይም የሚገዛ የአሰራር ስርዓት ማበጀት ጊዜው የሚጠይቅ እርምጃ መሆኑን መጠቆምን ያሻል። ሰላም ሁኑ።